አይዞሽ እህቴ፣ ይህን ያለቀሽውን እንባ አንድ ቀን የሚታበስ ይሆናል። አንድ ቀን ፍትህ የምታገኝ ይሆናል። አንድ ቀን ያለቀሽውን አክል የምትስቂበት ቀን ይመጣ ይሆናል። የእውነት ተመልካቾቼ፣ እንደ ዛሬ ቅስሜ ተሰብሮ እንደ ዛሬ አልቅሼም አዝኜም አላውቅም። በዚህ እህታችን ላይ እጅግ በጣም ልብ የሚሰብር፣ እጅግ በጣም ቅስም የሚሰብር የአዲስ አበባ ፖሊሶች በፌስቡክ ፔጃቸው ስለዚች ልጅ ጉዳይ ያስተላለፉት መልእክት አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እህታችን ቃል ኪዳን ተረፈ እንዴት እንደተደፈረች፣ በስንት ወንዶች እንደተደፈረች የተናገረችበት ቪዲዮ ነው። ዛሬ ስለሷ አንዳንድ ነገር ልናገር መጥቻለሁ እና የእውነት በጣም አዝኛለሁ። በጣም ልቤ ተሰብሯል። ሀገራችን ኢትዮጵያ ወዴት ነው እየሄደ ያለው? እውነት ሀገራችን ፍትህ የሚባል ነገር የለም ወይ? እውነት ሀገራችን ላይ ህግ የሚባል ነገር የለም ወይ ነው? የእውነት እኔ በዚች ልጅ ላይ በጣም ልቤ ተሰብሯል። አዎ ብዙዎቹን አይተናል። እጅግ በጣም ልብ የሚሰብር ነገሮች አይተናል። ነገር ግን የዚች ልጅ ግን እኔ ለየት ብሎብኛል፣ የእውነት ማለት ነው። እንግዲህ እህታችን ቃል ኪዳን ተረፈ ከዚህ በፊት ለሁለት ጊዜ ተደፍራ ፖሊስ አሳውቃ ነበረ። የመደፈር ጥቃት እንደደረሰባት ለፖሊሶች አሳውቃ ነበረ። በድጋሚ ደግሞ መደፈሯን የሰማው ወንድማችን መልእክተኛውን የማታውቁ ያላችሁ አይመስለኝም። መልእክተኛውን እስከ ቤቷ ድረስ ሄዶ እንዴት እንደተደፈረች፣ የደፈሯትስ ስንት እንደነበሩ እየጠየቃት ሰምተናል። ያለውንም አክል ገንዘብ እርዳታ አድርጎላታል። እንዴትም መረዳት እንዳለባትም ጠይቋት ስልኳንም ተቀብሎ እያስተላለፈ ነበረ። እሷን ማግኘት የምትችሉ፣ መርዳት የምትችሉ እያለ ነበረ ማለት ነው። መልእክተኛው ቤቷ ሄዶ ከቀረጸ በኋላ ሳምንት ሳይሞላ እህታችን ቃል ኪዳን ተረፈ ለሶስተኛ ጊዜ በነዛ ሰዎች ተደፍራለች። በጣም ነው የሚያሳዝነው። መደፈሯን social media ላይ ተለቋል። ዳግማዊ ምኒልክ ገብታ እንደተኛች፣ ምርመራም እንደተደረገላት፣ ለሁለት ቀንም ራሷን እንደሳተች ብዙ ሚዲያዎች ሰርተዋል። ዛሬ ግን በዚች ታዳጊ እህታችን ላይ የወጣውን መግለጫ፣ የአዲስ አበባ ፖሊስ ያወጡትን መግለጫ እጅግ በጣም ልብ ይሰብራል፣ በጣምም ያሳዝናል። እቺ እህታችን አንዴም አይደለም ሁለቴም አይደለም ሶስት ጊዜ በማላቃቸው ጎረምሶች ተደፍሬያለሁ። ከመደፈርም አልፎ በቁራጭ ወረቀት በ100 ብርና በ200 ብር ጠቅልለው በሬ ላይ ያስቀመጡ ያስፈራሩኛል፣ እገልሻለሁ የሚል በቁራጭ ወረቀት ጽፈው ያስቀምጡልኛል ብላ እየተናገረች ነበረ። አባቷም እጅግ በጣም በማዘን እያነባ እናቷም እያነባች ኢትዮ ኢንፎ ላይ ቀርበው ነበረ። ዛሬ ግን በጣም የሚያሳዝነው እንባቸውን ሳይሆን የተጠረገላቸው፣ ፍትህን ሳይሆን ያገኙት፣ ዛሬ ፍትህን እንዳያገኙ ተደርገዋል ማለት ነው። የተደረጉበት ምክንያት ምንድን ነው? ይቺ ልጅ ዳግማዊ ምኒልክ ሆስፒታል አስገብተን አስመርምረን ምንም አይነት የመደፈር ጥቃት አልደረሰባትም። የመደፈር ጥቃት ደረሰብኝ ብላ የምትናገረው የተሳሳተ መረጃ ነው ብለው ፌስቡክ ፔጃቸው ላይ ተናግረዋል። የእሷ ንግግርና የእሷ መደፈርን ሊያወሳስቡ ወይም ደግሞ ሊያገናኙት የቻሉት ከሳምንት በፊት የአዲስ አበባ ዩቲዩበሮች የተሳሳተ መረጃ የሚያወጡ የነበሩ፣ ሰው ሳይሞት ሞተ እየተባለ።
የህፃናቶችን ኩላሊት ተሸጠ፣ የገሌ ሚስት ተገሌ ገደለቻት እያሉ የተሳሳተ መረጃ የሚያወጡ ዩቲዩበሮች በህግ ቁጥጥር ስር ውለው ነበር። ብዙዎቻችሁ ታውቃላችሁ። ከ10 ባላነሰ ፔጆች ተይዘዋል ጋዜጠኛዎቹ ማለት ነው። ስለዚህ የቃል ኪዳን ተረፈ ጉዳይ ከነዚህ ዩቲዩበሮች ጋር ነው ያገናኙት ማለት ነው። እነዚህ የተሳሳተ መረጃ የሚያወጡት እድሜያቸው ለእንደዚህ አይነት ያልደረሱ ህፃናቶች እንደዚህ አይነትን ድራማ እየተሰጣቸው፣ script እየተሰጣቸው ከሚያነቡትና ድራማ ከሚሰሩት ወጣቶች ጋር ይቺ ልጅን ተመድባለች ማለት ነው። ፍትህ እንዳታገኝ፣ ፍትህ እንዲጓደልባት ተደርጋለች ማለት ነው። እባካችሁ ውድ ተመልካቾቼ የቃል ኪዳን ተረፈ ጉዳይ የኔ ጉዳይ ነው ማለት አለብን። ሁላችንም ፍትህ እንድታገኝ የእናት የአባቷን እንባ የእሷ እንባ እንዲታበስ ማድረግ አለብን። ፍትህ መጠየቅ አለብን። እኔ በጣም ያሳዘነኝ ነገር በጣም ውሸት መሆኑን ደፋሪው ወይ ባለስልጣን ወይ ሀብታም መሆኑን የሚያስታውቀው እዚች ጋር ነው። ከአንድ ሁለትም ከሁለትም ሶስት ፔጆች አይቼ ቪዲዮ ከሰሩ በኋላ በመጨረሻ ላይ ለአዲስ አበባ ፖሊስ ይቅርታ እየጠየቁ ነበረ። የተሳሳተ ነው ብላችሁ ከተናገራችሁ በጣም ይቅርታ፣ እኛ ይሄን መረጃ ስላወጣን እያሉ ይቅርታ እየጠየቁ ነበረ። በአብዛኛው ጊዜ በባለስልጣን ወይም ደግሞ በባለ ሀብት የሆነ ጥቃት ሲደርስ የመሸፋፈን ነገር፣ የፍርሃት ነገር ይኖራል ማለት ነው። ይሄ ለመጀመሪያ ጊዜ አይደለም። ከ2 ዓመት በፊት አንድ ዲቦራ የምትባል እህታችን በአንድ ባለ ሀብት ተደፍራ ነበረ። የባለ ሀብቱ ልጅ ሀና ትባላለች፣ አርቲስት ናት። ሀና ስላችሁ ሀና ታጠቅ ነው ማነው የምትባል እሷ እንዳትመስላችሁ። አንድ ሀና የምትባል ልጅ ነበረች እና አባቷ አንድ የ18 ዓመት ወጣት ልጅ ደፍሮ ሕግ እንዲጓደልባት፣ ፍርድ እንዲጓደል፣ ፍትህ እንዳታገኝ እያስፈራራ እያደረገ ነበረ ማለት ነው። በተደጋጋሚ ትከሳለች፣ ክሷን ውድቅ ይደረግባት ነበረ በገንዘብ ብርታት ማለት ነው። ከብዙ ጊዜ በኋላ እልህ አስጨራሽ ሆኖ ከአንድም ሁለቴ ከሁለትም ሶስቴ ኢትዮ ኢንፎ ላይ ተገኝ ማለት ቀርባ ነበረ። ወደ ታች ወርዳችሁ ካያችሁት የእሷን ቪዲዮ ታገኛላችሁ። እንዲሁም ይቺ አርቲስቷ አባቷን ለደፈረው ሳትሸማቀቅ ሳታፍር ማስፈራሪያ ትልክባት ነበረ። አባቴ social media ላይ ብታወጪው፣ አባቴን ብትከሺው አስገድልሻለሁ የሚል መልእክት ትልክብኛለች እያለች ብዙ ጊዜ ትናገር ነበረ። እናም ተመልካቾቼ የብዙ ኢትዮጵያውያን ጩኸት ሆነና ብዙዎቹ ተረባርበውበት ዲቦራ ህግ ፍርድ እንድታገኝ ፍትህ እንድታገኝ ተደረገ ማለት ነው። አሁንም ቃል ኪዳን ተረፈ ፍትህ እንድታገኝ ህጉንም እንዲደግፋት ፖሊሶችንም ምርመራው በድጋሚ የተስተካከለ ምርመራ እንዲደረግላት ፍትህ መጠየቅ አለብን። የሁላችንም ድምጽ ትፈልጋለች። የሆነ በጣም ነው የምታሳዝነው። እናቷ ስልክ ተደውሎላት ነበረ። እናቷ እንደተናገረችው ከሆነ በተደጋጋሚ ብትከሺን አሳልፈሽ ለህግ አካል ብትሰጪን እንገልሻለን እያሉኝ ነበረ። ህጉንም ውድቅ ፍርዱንም ውድቅ እንደሚያደርጉት ተናግረው ነበር ብላለች እናቷ። ልጅም ስልክ ተደውሎላት እንደውም ከእናት ከአባቴ አይደለሁኝም መኖርን ከነሱ መኖር እየናፈቁኝ መኖርን ፈልጌ ከዛ አካባቢ ለቅቄ ወጥቻለሁ፣ እባካችሁ ልቀቁኝ፣ ተምሬ ሰርቼ ምስኪን እናት አባቴ ልርዳ እያለች እያለቀሰች እየተማጸነች ነው። ነገር ግን የምትማርበትን መንገድም አልተሰጣትም፣ ፍትህም አልተሰጣትም። ፍትህ እንዲጓደልባት ተደርጓል። እንባቸውም የሚታበስበት መንገድ አጥተዋል እነዚህ እናት አባቶች ማለት ነው። እና የዚች ልጅ የቃል ኪዳን ተረፈ እጣ ፋንታ የሁላችንም ይደርሰናል። እባካችሁ እንዳፈሩ ቲክቶከርም ሁኑ ዩቲዩበሮች፣ የፌስቡክ page ም ያላችሁ ለቃል ኪዳን ተረፈ አለንልሽ ብለን ፍትህ ልንጠይቅ ይገባናል። ፍትህ ለቃል ኪዳን ተረፈ፣ ፍትህ ለቃል ኪዳን አባት፣ ፍትህ ለቃል ኪዳን እናት፣ ፍትህ እንባቸውን ፈሶ ለቀረው ለነዚህ ምስኪኖች። እባካችሁ የአዲስ አበባ ፖሊስ ይቺ ልጅ ያለምንም ምክንያት ለሶስት ጊዜ ተደፈርኩ ብላ እያለቀሰች social media አትወጣም። ታዳጊ ልጅ ናት። ነገ ብዙ ነገርን ይጠብቃታል። መቼም ራሷን አንቋሻ ራሷን ዝቅ አድርጋ እኔ ተደፈርኩ ብላ አትወጣም። ምን ልታገኝ በኢትዮጵያ ሕዝብ በ social media ምን አገኛለሁ ብላ ነው ተደፈርኩ የምትለው ማለት ነው። ሳትደፈር ምን ለማለት ተፈልጎ ነው? ለምንድን ነው ፍትህን እንዲጓደልበት የተደረገበት ምክንያት ማለት ነው? የእውነት በጣም ነው ያዘንኩት። በጣም ልቤ ተሰብሯል። የእውነት ሀገሬ ላይ ህግ የሚባል ነገር የለም ወይ እስከምል ድረስ። በእርግጥም ህግ የለም። ህጉን የሚሰራው ለሀብታም ብቻ ነው። ህጉን የሚሰራው ለባለ ሀብት ብቻ ነው። ለድሃ ግን የኢትዮጵያ ህግ አይሆንም። ለእንደነዚህ አይነት ምስኪኖች ማለት ነው። እኚህ ምስኪን አባት አንገታቸውን ዝቅ አድርገው አንገታቸውን ሰብረው ሲያለቅሱን እንደማየትን አክል የሚያሳምም ነገር አንዳችም ነገር የለም። በድጋሚ ፍትህ ለቃል ኪዳን ተረፈ፣ ፍትህ ለተጎዱት ወገኖቼ፣ ፍትህ ላጡትን ወገኖቼ። የእውነት እኔ በጣም አዝኛለሁ። እባካችሁ like፣ share እያደረጋችሁ ይህንን ቪዲዮ አድርሱልኝ። ሁላችንም ድምፅ ልንሆን ይገባል። ምናልባት በአንቺ በእኔ ባይደርስ በልጆቻችን ሊደርስ ይችላል ይህን ዕጣ ፈንታ ማለት ነው። የእውነት በኢትዮጵያ ላይ ፍርድ መጓደል የለበትም። ፍትህ ማግኘት አለባቸው እንደነዚህ አይነት የተጎዱ ወገኖች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ አላህ።